አውደ ዓመቱ ትባርክልን።
እሰይ ደስ ደስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዮሃ አበባዬ መስከረም ጠባዬ። ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነትን የምሕረትን ዓመታትን ታቀዳጃለህ። መዝሙር 64። የተወደዳችሁ በሙሉ ልዑል እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ በማለት መልካም ሐሳቤን እገልጣለሁ። የዘመናት ባለቤት ቅዱስ እግዚአብሔር ዘመናትን ባርኮ ለሰው ልጆችን መስጠቱ ለቸርነቱ መግለጫዎች አንዱ ነው። ይህ የተባረከ የተቀደሰ ዘመን በበጎ ስራችንን ማስጌጥና ማስተዋልን ደግሞ የእኛ የሰው ልጆች ድርሻ መሆኑ እውነት ነው። ዘመን በጎና መልካም ማድረግ የሚቻለው የሰው ልጅ ነው። ዘመን ግን የሰውን ልጅ ደግሞ ክፉንን ማድረግ አይችልም። ስለሆነ እግዚአብሔር እንደ አክሊል እንደ ዘውድ የሚያቀዳጀን መጪው ዘመን በዘመኑ መገኘታችን የሚያስረዳና የሚገልጹት በጎ ቋሚ ስራዎችን ልናሳይበት ይገባል። በተለይ እኛ የቤተ ክርስቲያን ልጆች ዘመኑ የምሕረት፣ የቸርነት፣ የርኅራኄ ዘመን መሆኑን አውቀንና ተረድተን አገልግሎታችንን፣ ንግግራችንን፣ ሕይወታችንን፣ አስተሳሰባችንን በጥበብ ሥጋዊ፣ በጥበብ መንፈሳዊ በማስተዋል ልንመራው ተገቢ መሆኑ አንዘንጋ። ምክንያቱ እንዲህ የሚል መጽሐፋዊ መመሪያ ስላለን ነው። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔር ጥበብ በምስጢር እንናገራለን። አንደኛ ቆሮንቶስ 2:7። ይህ የቅዱስ ጳውሎስ ሐዋርያ የምክር አገልግሎትና መመሪያ በዘመነ ሐዲስ ኪዳን በዘመነ ሥጋዌ ለምንገኝ አገልጋዮችና ማህበረሰብ የሚያስተላልፍልን ቁም ነገር አለ። እርሱም በየዘመናቱ በየዕለቱ የሚያጋጥሙን ፈተናዎች እና ችግሮች ሁሉ በአደባባይ በጩኸት በትርምስ ሳይሆን የተሰወረውን የእግዚአብሔር ጥበብን በመጠቀም በተሰወረ የሕሊና ጸሎት በታቀደ ትዕግስት ላይ በታተመ ጽሙና ልናልፋቸውና ልናሳልፋቸው እንደሚገባ ነው። የተወደዳችሁ ኢትዮጵያውያን ወገኖቻችን፣ የመንፈስ ቅዱስ ልጆቻችን፣ ዘመን ተለወጠ ስንል ለውጡ መታየት ያለባቸው በእኛ ሕይወት ላይ መሆኑ መርሳት የለብንም። ጥላቻ ወደ ፍቅር፣ ሁከት ወደ ሰላም፣ ግርግሩ ወደ ጸጥታ፣ ኃጢአቱ ወደ ንስሐ፣ ወደ ጸጸት መመለሱን እናረጋግጥ። እንደዚህ ከሆነ የምሕረት ዘመን አዲስ ዘመን ተቀዳጅተን ተረክበን ብለን በደስታ እንቀበለው። የአምናው መልካም ነገር እንጂ የአምና ክፉ ነገር ተሸክመን ልናሻግረው አይገባም። ስለሆነም ቅድስት ሀገራችን ኢትዮጵያ ልጆች በነጻነት የሚያድጉባት፣ አባቶች እናቶችን የሚጦሩባት፣ ጎልማሶች በትዳራቸው የሚደሰቱባት ሀገር ትሆን ዘንድ የሁላችን በጎ አመለካከትና አገልግሎት አስፈላጊ ነው። በተለይ ጦርነት ከሀገራችን የሚወገድበት፣ ሰላም የሚሰፍንበት ዓመት ያድርግልን። መገዳደል፣ መጠፋፋት ከሀገራችን ነቅሎ ያጥፋልን። በምዕራብ ካናዳ ያሉ ማህበረ ካህናትም ሆነ የሰንበት ትምህርት ቤትም ሆነ ወጣቶችም ሆነ መዘምራን በፍቅር በሰላም ለቤተ ክርስቲያናቸው አንድነት የምታስቡበት ዓመት ያድርግላችሁ። እናንተም የሰንበት ትምህርት ቤት ወጣቶች በሃይማኖታችሁን ጸንታችሁ የቤተ ክርስቲያን ክብር እንድታስጠብቁ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላችሁ የዝማሬ የምስጋና ክብር እንዲያጎናጽፋችሁ እመኛለን። በተለይ በመላው ዓለም የምትገኙ ኢትዮጵያውያን ሆይ፣ ስለ ሀገራችን ስለ ኢትዮጵያ እንጸልይ፣ ስለ አንድነቷ እንጸልይ፣ ህዝቡ ከረሃብ የሚወጣበት፣ ህዝቡ እየተራበ ስለሆነ፣ ህዝቡ እየተቸገረ ስለሆነ ከረሃብ ወጥቶ የበረከት ስራ እንዲሰራ፣ የነበረ ክብሩ እንዲመለስለት የአምላካችን ቅዱስ ፈቃድ ይሁንልን። በተለይ በሰሜኑ አካባቢ ያለው የረሃብ ችግር የሚወገድበት ዓመት ያድርግልን። ለህዝባችንን መጽናናት፣ ለህዝባችንን ሰላም ይስጥልን። የቤተ ክርስቲያናችን አምላክ የተዋህዶ ሃይማኖታችን ለዘላለም ይጠብቅልን። ህዝቡም ህዝበ እግዚአብሔር ስለሆነ፣ የኢትዮጵያ ህዝብ እግዚአብሔርን የሚወድ፣ እግዚአብሔርን የሚያከብር ስለሆነ አምላካችን ይህች ሀገር ተመልከታት። ጦርነት ከምድራችን ነቅለህ አጥፋልን። ስደት ከሀገራችን ነቅለህ አጥፋልን። አምላካችን ሆይ፣ በሄድንበት በተጓዝንበት ሁሉ መልካም ዓመት እንዲሆንልን እንመኛለን። ይህ ዓመት ሰላም የሚሰፍንበት ዓመት፣ ይህ ዓመት ደስታ የሚነገርበት ዓመት፣ ይህ ዓመት ጦርነት የሚወገድበት ዓመት፣ ይህ ዓመት ለቤተ ክርስቲያን እድገት የሚገኝበት ዓመት፣ ይህ ዓመት በፍቅር በሰላም የምንኖርበት ዓመት፣ በተለይ በውጭ ያሉ አብያተ ክርስቲያናትን በሰላም በፍቅር ተረጋግተው ቤተ ክርስቲያናቸው የሚያገለግሉበት ዓመት ያድርግልን። ጭቅጭቅ፣ ንትርክ ወጥቶ ለሰላም የምንናገርበት ዓመት ያድርግልን። የሰላም አዋጅ፣ የበረከት አዋጅ፣ የደስታ አዋጅ፣ የይባቤ አዋጅ ያድርግልን። እዮሃ አበባዬ መስከረም ጠባዬ፣ አዲሱ ዓመት የሰላም ዓመት ያድርግልን። በአዲሱ አበባ አደይ አበባ ይዘንን ይህ ዓመት እንቀበለው። አዲስ ዘመን የአንድነት፣ የሰላም፣ የበረከት ዓመት ያድርግልን ዘንድ የልዑል እግዚአብሔር ፈቃድ ይሁንልን። ወላዲተ አምላክ አውደ ዓመቱ ትባርክልን። አውደ ዓመቱ ትባርክልን። እንኳን ለ2018 ዓመተ ምህረት በሰላም አደረሰን አደረሳችሁ እላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።